السلام عليكم ورحمة الله وبركاته። ሀያት YouTube channel ቤተሰቦቼ፣ እህት ወንድሞቼ፣ ሙስሊም ክርስቲያኖች እንዴት ናችሁ? አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። ዛሬ ይዤ የመጣሁት የመጀናት አሰራር ነው ማለት ነው። በአንድ አጂና መተለን በአንድ ዱቄት የፈለጋችሁ ነገር መስራት ትችላላችሁ ማለት ነው። እዚህ ጋር ካሜራና ሱካር፣ አንድ ፍንጃል ሱካር እና አንድ ቀርሼ ካሜራ። በመጀመሪያ አንድ ብርጭቆ ከግማሽ ውሃ ትዘፈዝፋላችሁ ማለት ነው። ትንሽ ከዛ ለ10 ደቂቃ ወይም ለ20 ደቂቃ ዝም ትላላችሁ። በኋላ ደግሞ ኩፍ ሲል እዚህ ጋር ዘባዴ አንድ መላጋና አንድ ቅርሼ ከግማሽ፣ ይሄ ዘይት ነው፣ አንድ ፍንጃል ማለት ነው። እዚህ ጋር ዘይቱ ይሄንን ይመስላል። ልብ በለው ማለት ነው። በተለይ በተለይ አዲስ ለመጡ ልጆች share ብታረጉ ይደርሳችኋል ብዬ አስባለሁ። ያኔ መጀና ስሩ ሲባል ፒዛ የሆነ ነገር ስሩ፣ ሳምቡሳ ያኔ ፒዛ ፈጣይር ሲባል ይፈራሉ ማለት ነው። እዚህ ጋር baking powder የማንኪያ ግማሽ ማለት ነው። የአንድ ቀርሼ ግማሽ። እዚህ ጋር حليب ኒዶ ይባላል። ሁለት ملعقة ከፈለጋችሁ ሶስቱም ያኔ ከፈለጋችሁ ያክል በመጠናችሁ ማለት ነው። እኔ ሶስቱን አረኩት። እዚህ ጋር حليب ኒዶ ልብ በሉ። ያኔ ማንኛውም حليب ኒዶ እንትን ይላል ማለት ይቻላል። እዚህ ጋር ደግሞ እንትን ጨው ነው። እዚህ ጋር ጨው ነው። መጀመሪያ እንትን ስኳር ያረኩ ከእርሾ ጋር አንድ ላይ፣ መጨረሻ ላይ ጨው ነው የሚያደርግ፣ አንድ ላይ ድባልቃለሁ ማለት ነው። ከዛ ዱቄቴን አስገባለሁ። ምንም ያስፈራ ነገር የለም። መጀናት ስሩ ይባላል ሲባል የሚፈሩ ልጆች አሉ። ምንድን ነው ይጣፍጣል ወይስ አይጣፍጥም ይባል ልባቸው ላይ ሊኖር ይችላል። ቀላል ነው ወላሂ፣ የሆነ ነገር ከያዛችሁ ቀላል ነው። ዛሬ ደግሞ ሚዲያ ስላለ ምንም ነገር የሚያስፈራ ነገር የለም። እዚህ ጋር ደግሞ ዱቄቴን እጨምራለሁ ማለት ነው። ካሜራ የሚይዝልኝ ስለሌለ በጣም ተቸግራለሁ። እንግዲህ የመጀናን አሰራር እዚህን ይመስላል። የፈለጋችሁ አይነት በአንድ እንትን ዱቄት የፈለጋችሁን አይነት መጀናት በአንድ አንዴ እንትን ካቦካችሁ የፈለጋችሁ ነገር ትሰራ፣ ፒዛ፣ ፈጣይር፣ አግማይ፣ ከሊያ የፈለጋችሁ ነገር ማለት ነው። እኔ እዚህ ጋር ቀፋዛ ስለሌለኝ ነው ተጨርሶብኛል። ይቅርታ አድርጉልኝ ማለት ነው። ቀፋዛ ስለሌለኝ ነው። ደግሞ ካሜራ የሚይዝልኝ ስለሌለ አጅኜ ደግሞ ይመለሳለሁ። አብክቼ አብክቼ ይመለሳለሁ ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። እዚህ ጋር በጣም ያቦካችሁት ነገር በሀገር ራሱ ማለት ነው ለዳቦ ወይም ለእንጀራ ያቦካችሁ ነገር ወላሂ በጣም ነው የሚቀናው። እዚህ ጋር እጅ ይፈልጋል። ማንኛውም ነገር እጅ ነው የሚፈልገው። ይቻላል እንትን ይቀናል ማለት ነው። የሆነ ነገር ከመጠን ካረጋላችሁ እጃችሁ በጣም እሸት ታረጋላችሁ ማለት ነው። እኔ እጄ በቃ እንትን በጣም ነው የሚደክመኝ ማለት ነው። እስከሚደክመኝ ድረስ ነው ግማሽ ሰዓት ድረስ ያቦካለሁ። ምክንያቱም ለስለስ ሊልልኝ ይፈልጋለሁ። እቺ ይኸው እቺን ትመስላለች። ኩፍ ብላ እቺን ትመስላለች ማለት ነው። ፒዛ ነው የሰራሁት። ያኔ ሰርቼበታለሁ ሶስት አይነት ማለት ነው። ታያላችሁ። ይሄ ፒዛ ነው የሰራሁበት። እቺ ፒዛ ናት። በምንድነው ቆረስሽ ልትሉ ትችላለች። በውሃ ብርጭቆ ነው። ይሄ እንትኑ የምልፈረድበት ማለት ነው። መፍረዳውን በሼን ነው ያለ መሀልም ላይ ያኔ መዳሞቻችሁ ከሌለ ከጠየቃችሁ አመጣለሁ ማለት ነው። እነሱ ለስራቸው ለሆዳቸው የማይሆኑ ነገር አለ እንዴ? እኛ ከሰራላቸው ይበላሉ እኮ፣ እኛን ጉልበታችን ይጨርሳል እንጂ። ይቺን ትመስላለች ፒዛዬ።
ወላሂ በጣም ነው የሚጣፍጠው። ያኔ ራሴን ለማማገስ ሳይሆን የኔ እጅ ይፈልጋል። ማንኛውም ነገር በጥራት በእጃችሁ ያኔ በቃ በሀሳባችሁ ከሰራችሁ ማይጣፍጥ ነገር የለም። ይሄ አግማይ ነው። አግማይ ማለት ሁላችሁም ታውቃላችሁ፣ አረብ ሀገር ያላችሁ ልጆች ማለት ነው። ይሄንን ይመስላል። እቺ ደግሞ ዊዛይ wow wow! ይሄ ያበቃበት ነው ማለት ነው። አሁን አብዛ ላይ ልልከተው ነው። Oven አስገብቼ ነበር። አሁን አውጣሁት ፉርኖ ላይ። እቺን ትመስላለች። እስቲ አያምሩም? እስቲ comment ላይ የታች አይታችኋል። ፒዛ ማለት ነው። እንትን አይፈልግም። ምሳሌ ፉርኖ ላይ መጀመሪያ እንትን ትከፍቶታላችሁ፣ oven ላይ ማለት ነው። እስከሚሞቅ ድረስ ዝም ትላላችሁ። ሲሞቅ ወዲያው ከከተታችሁ ያኔ oven ኑ ሳይሞቅ ካገባችሁ ከከተታችሁ ውስጥ ላይ እንትን አይልም። ያኔ ደረቅ የሚል ባህሪ አለው ማለት ነው። ግን oven ላይ መጀመሪያ ከፍታችሁ እስከሚሞቅ እስከሚግል ድረስ ትጠብቃላችሁ ማለት ነው። እስከሚሞቅ ድረስ ከጠበቃችሁ ከዛ በኋላ ትጨርሳላችሁ። ይህንኑ ሁሉንም ነገር process ኡ ከጨረሱ ትከታላችሁ። ወዲያውኑ ከታችም መጀመሪያ ከታች ታቆዳላችሁ ማለት ነው። Oven ኑ እስከሚሞቅ ከታች ታረጋላችሁ። ከዛ በኋላ ታስ ያበቃ ከበሰለ ፎቁን ማለት ነው። እንደዚህ አድርጉ። ሊጠፍጠላችሁ እንደው ደረቅ እንዳይልባችሁ ከፈለጋችሁ እንደዚህ አድርጉ። ግን ወላሂ አያምሩ ጣዕሙን ብታዩት እንደው አፊያችን አላህ ያርዝምልን። አፊያ ካለን ወላሂ ሁሉም ነገር ይሰራል ማለት ነው። ይሄንን ይመስላል። እቺ ከተትኳት አብዛ ላይ የኔ ቆንጆ እና አበረታቱኝ፣ ወላሂ ላዚም አበረታቱኝ። እንደው like አርጉልኝ፣ share፣ subscribe። እዚህ ጋር ደግሞ ሴት ሌላ ለዚያራ ላይ ስለምትሄድ ለዚያራ ነው ልትሄድ ያረኩላት መስራውላት ማለት ነው። አንዳንዴ ከቤትም እንሰራለን፣ ግን ሴቷ ለዚያራ ስለምትሄድ እንደዚህ አድርጌ ረትቤላት እያንዳንዱን በተርቲብ ማለት ነው። አረቦች መቼም ተርቲቡን በጣም ነው የሚወዱት። ይሄንን በራሴ ዲዛይን ነው የምሰራላት ማለት ነው። በነገራችን ላይ ሴትዮ አልሐምዱሊላህ ጥሩ ናት። እኔም በዛ ልክ ራስሽን አሞገሽልኝ ባክሽ እንዳትሉኝ ማለት ነው። እና ወላሂ subscribe አድርጉልኝ፣ share አድርጉ፣ አበረታቱኝ። እና ዛሬ ደግሞ አልነገርኳችሁ ነገር አለ። Live እኮ ከፈተልኝ አልሐምዱሊላህ። Live ን መግባቱን comment ኡን አላወቅኩትም እንጂ ኢንሻአላህ ቀስ በቀስ አውቃለሁ። እዚህ ጋር አግማይ ላይ ምን ታደርጋላችሁ ማለት ነው። የስጋ የዶሮ ስጋ ከሶስት አይነት ቃሪያ ማለት ነው። ነጭ፣ ቀይ ቃሪያ مشكل አለ አይደል? እሱን ሸራ ያርጋችሁ ቆርጣችሁ እሱንም በሽንኩርት ድብ እናርጋችሁ ከሽናችሁ ውስጡ ላይ جبن سائل የሚባል አለ። እሱን ትከታላችሁ መጀመሪያ። ከዛ خس የሚባል አለ። እሱን ትከታላችሁ። መጨረሻ ላይ ስጋው ነው የሚታረጉ። ይኸው ተርቲቤን እንዴት አይታችኋል? የመዳም ቅመሞች፣ እኛ መቼም ቅመም ነን እኮ። አረ እንደው ዛሬ ራስሽን ለራስሽ አሞገስሽልኝ እንዳትሉ ማለት ነው። ማን ራስን የሚጠላ ሰው አለ እንዴ? ማንም አይጠላም ባካችሁ። ዛሬ እኔ ራሴን ካላሞገስኩ ማን ሊያሞግሰን ብላችሁ ነው። እና ይሄንን ይመስላል መጀናቴ። በጣም ደስ የምትል መጀናት።